Hi ወዳጆቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ደግሞ አዲስ ትምህርት ይዤ መጥቻለሁ። እሱም እንዴት እንግሊዝኛን ወደ አማርኛ በቀላሉ መተርጎም እንደምንችል ነው። አንዳንድ የእንግሊዝኛ ጠንከር ሲልብን እና አንዳንድ article ኦችን ሆነ የምናነባቸውን ነገሮች በ soft copy ካሉልን ወደ አማርኛ በቀላሉ ተርጉመን ማየት እንደምንችል የሚጠቅም መረጃ ነው። አጠር ያለች ነው እና ለምሳሌ እዚህ ጋር አንድ ነገር ዝም ብዬ ላሳያችሁ። ለምሳሌ any article ልፈልግ፣ ለምሳሌ አዲስ አበባ ብልና ስለ አዲስ አበባ information ብፈልግ፣ okay፣ አዲስ አበባ፣ ስለ አዲስ አበባ እንደዚህ አይነት article አገኘው ማለት ነው። ይሄ ምንድን ነው? ለምሳሌ እንደዚሁ እንዳለ ማንበብ ብፈልግና ወይ article ኡን just ከአማርኛ ይልቅ በእንግሊዝኛ ብፈልገው፣ ማነው ከእንግሊዝኛ ይልቅ በአማርኛ ብፈልገው፣ just ይህንን ነገር ዝም ብዬ pick አረግና ለምሳሌ ታሪክ ስለ አዲስ አበባ ታሪኳን section ብቻ እዚህ ጋር ላንሳ። History ዋን እንደዚህ ያነሳና right click አድርጌ ኮፒ ያደረገውና እዚህ ጋር እንሄድና በተለይ በ Google Translate ነው የምጠቀመው። እዚህ ጋር እንመጣና Google Chrome ን ከፍትና እችን tool ኦችን ስከፍት እዚህ ጋር Google Translate የሚለው አገኛለሁ። እና Google Translate ላይ መጣና እዚህ እንግሊዝኛ section ላይ article ኤን አስቀምጠዋለሁ። Article ኤን ሳስቀምጥ እዚህ ጋር still እንግሊዝኛ ነው ያለው። እዚች ጋር መጣና ወደ አማርኛ ቀይረዋለሁ። ያ ማለት እዚህ ጋር ያለውን እንግሊዝኛ ወደ አማርኛ ቀይርልኝ ነው የምለው። ስለዚህ ወደ አማርኛ ቀይርልኝ ስለው እንደዚህ ወደ አማርኛ ይቀይርልኛል ማለት ነው። እና እዚህ ጋር አሁን የአማርኛ እንግሊዝኛውን በአማርኛ ያገኘው ማለት ነው። ስለዚህ ይሄንኛውን እዚህ ጋር መጣና እዚች ጋር click በማድረግ ኮፒውን ወስዳለሁ ማለት ነው። ኮፒውን ወስድና Microsoft Word ላይ ከፍቼ እዚህ ጋር paste አደርገዋለሁ። ይሄ ማለት የእንግሊዝኛውን በአማርኛ ያገኘው ማለት ነው። አንዳንዴ የአረፍተ ነገር አሰራሩ የእንግሊዝኛውና የአማርኛ sentence construction ትንሽ አደራደሩ ለየት ይላል። ከዛ የተነሳ የተወሰነ ከ20 እስከ 30% የአወቃቀር የአረፍተ ነገር አወቃቀር መዛባት ትንሽ ስላለው የተወሰነ ከ20 እስከ 30% የሚሆን editing ይጠይቀናል። ማለት ያው ግንዛቤውን በአማርኛ በትክክለኛ አረፍተ ነገር እያየን፣ መስመር በመስመር እያየን ሊል የፈለገውን በአማርኛ እዚች ጋር 100% አዲስ ከመጻፍ at least አንድ 20% እዚህ ጋር ትንሽ edit ማድረግ ይጠይቃል። ከዛ በተረፈ ግን fastest ፈጣኑ መንገድ ይሄንን የአማርኛ ትርጉም ለማግኘት ይሄ ቀላል tool ሆኖ አግኝቼዋለሁ። ምናልባት ይጠቅማችኋል በሚል ነው። እና ምንጊዜም እንግሊዝኛውን type አድርገን እዛ ጋር አድርገን አማርኛውን pick አድርገን ከዛ በኋላ ትንሽ edit አድርገን የምንፈልገውን article በአማርኛ ያገኘን ማለት ነው። ከዛ በኋላ ለምንፈልገው ነገር መጠቀም እንችላለን ማለት ነው። እና Google Translate በጣም አሪፍ tool ነው እና ለብዙ ጊዜ በተለያየ ሁኔታ ለ translation በምትፈልጉት ቋንቋ፣ አማርኛ ብቻ አይደለም፣ በሁሉም ሀገር ቋንቋ ብታገኙ ወደ አማርኛ መመለስ ትችላላችሁ በ Google Translate። ስለዚህ ለዛሬ ይሄን ይመስላል። Google Translate ን መጠቀም ለምትፈልጉ እና በሚጠቅማችሁ ቦታ ላይ ጥቅም ታውሉታላችሁ ማለት ነው። እና ይህን ይመስላል የዛሬው ትምህርት። በዚሁ ልለያችሁ። በሚቀጥለው ደግሞ በሌላ ትምህርት እስከምንገናኝ እንግዲህ በዚህ እሰናበታችኋለሁ። ይህን ቻነል እንደዚህ አይነት ትምህርቶች ተስማማችሁ ከሆነ subscribe ማድረግ አትርሱ። የደወሏን ምልክት ብትጫኑ ደግሞ ቪዲዮ በጫንን ቁጥር ምልክት ይደርሳችኋል ማለት ነው። እና ለዛሬ በዚሁ እሰናበታችኋለሁ። ሰላም ሁኑ።